ዛሬም እንደገና እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ ስለተሰጠኝ እድል፣ ወደ እናንተ ስለመጣው፣ ከእናንተ ጋር በዚህ ማለዳ ስላለሁኝ እግዚአብሔር የተመሰገነ ይሁን። ይሄንን ፕሮግራም እያሰብኩኝ ያዘጋጀኋቸው የሰሞኑን ማጠና የነበረው የሰለሞንን መጽሐፍ ምሳሌን ነበረ፣ መጽሐፈ ምሳሌን። እና እንግዲህ የመጀመሪያውን ክፍል ዛሬ አካፍላችኋለሁኝ። እግዚአብሔር በዚህ ውስጥ ድንቅን ነገር እያስተማረኝ፣ በእውነት እየገሰጸኝ፣ እያጽናናኝ ስለሆነ እናንተንም ደግሞ ብዙ ይናገራችኋል ብዬ አምናለሁኝ። የእግዚአብሔር ስም የተመሰገነ ይሁን። የመሪ ጥቅሳችንን አነብና አጭር ጸሎት አደርጋለሁኝ። እንግዲህ የዛሬው ጥቅሴ፣ የዛሬው ርዕስ ምን ይላል? በጌታ ፍርሃት ውስጥ መኖር፣ በእግዚአብሔር ፍርሃት ውስጥ መኖር ይላል። ጥቅሱ የተወሰደው ከምሳሌ 1:7 ነው። በጌታ ስም አነበዋለሁ። እንደዚህ ይላል፣ እግዚአብሔርን መፍራት የእውቀት መጀመሪያ ነው። ተላሎች ወይንም ሞኞች ማለት ነው። እንግዲህ አዲስ ቃል ነው እኔ የሚያወቅኩት፣ ተላሎች ምን ማለት እንደሆነ አላውቅም ነበር። ተላሎች ሞኞች ግን ጥበብንና ተግሳጽን ይንቃሉ ይላል። እንደገና አነበዋለሁኝ። የእግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ተላሎች ግን ጥበብንና ተግሳጽን ይንቃሉ ይላል። አጭር ጸሎት እናርግ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ፣ ዛሬም በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። ሕያው ቃልህ በፊታችን እንደተከፈተ ልባችንን ደግሞ ዛሬ እንድትከፍት፣ ኃይልና ስልጣን በፈጠርከው ፍጥረት ላይ ያለህ አምላክ ጌታ ሆይ በልባችን ላይ እንድትሰራ ጸልያለሁ። እግዚአብሔር ሆይ ይህንን ቦታ ላንተ አደራ አሳልፌ እንደገና እሰጥሃለሁ። ጌታ ሆይ ከእያንዳንዳችን ጋር እንድትሆን፣ እግዚአብሔር ሆይ የቃሉ ባለቤት የሆንከው መጽሐፍ ቅዱስ አንተ አምላክ እግዚአብሔር ሆይ መንፈስ ቅዱስ ለእያንዳንዳችን እንድትናገረን፣ ቃሉን እንደ ፈቃድህ አድርገህ እንድታቀርብ፣ ለሚሰሙት ሁሉ ሕይወት እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔንም መንፈስ ቅዱስህን ሞልተኸኝ የእኔ ድምፅ ሳይሆን ያንተ ድምፅ እንዲሰማ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን መፍራት የእውቀት መጀመሪያ ነው ይላል። በእግዚአብሔር ፍርሃት ውስጥ መኖር። እግዚአብሔርን መፍራት የሚለው ሀረግ በምሳሌም ሆነ በመላው መጽሐፍ ቅዱስ ውስጥ ሁላችንም እንደምናውቀው ተደጋግሞ ይነገራል። ለምሳሌ የዚህ ርዕስ መነሻ የሆነው ነጥባችን ዋናው መሪ ጥቅሳችን ሁለት አይነት ሰዎችን ይጠቅሳል። አንደኛው እግዚአብሔርን የሚፈሩና ሁለተኛው ደግሞ የማይፈሩ ናቸው። የማይፈሩትን ማን ብሎ ይጠራቸዋል? ሞኞች ወይንም ተላሎች ይላቸዋል። በአዲስ ኪዳንም ውስጥ እነዚህ ሁለት አይነት ሰዎችን በተለያየ አባባል ይጠራሉ። የሚያምንና የማያምን፣ የዳነና የጠፋ ይባላሉ። ዘዳግም 5:29 ምን ይላል? ታዲያ ለነሱም ሆነ ለልጆቻቸው ለዘላለም መልካም እንዲሆንላቸው እኔን እንዲፈሩና ሁል ጊዜ ትእዛዜን ሁሉ እንዲጠብቁ እንደዚህ ያለ ልብ ቢኖራቸው ምን አለ ይላል እግዚአብሔር። እንግዲህ ይህ ጥቅስ እግዚአብሔር እንድንፈራው እንደሚናፍቅ የሚያሳይ ጥቅስ ነው። ዘዳግም 6:24 ላይ ምን ይላል? ዛሬ እንደሆነው ሁሉ ምን ጊዜም መልካም እንዲሆንልንና በሕይወት እንድንኖር ይህን ስርዓት ሁሉ እንድንፈጽም አምላካችንን እግዚአብሔርን እንድንፈራ እግዚአብሔር አዘዘን ይላል። ይህ ጥቅስ ደግሞ እግዚአብሔርን መፍራት መልካም ነገርን የሚያመጣ ሕይወትን የሚሰጥ መሆኑን ይናገራል። ምሳሌ 23:17 ልብህ በኃጢአተኞች አይቅና፣ ነገር ግን ዘወትር እግዚአብሔርን ለመፍራት ትጋ ይላል፣ ትጋ ይላል። በዚህም ጥቅስ ላይ እግዚአብሔርን ዘወትር መፍራት እንደምንችል ይናገራል። ወደ አዲስ ኪዳን ስንመጣ ደግሞ ሐዋርያት ሥራ 9:31 ላይ በዚህ ጊዜ በይሁዳ በገሊላና በሰማርያ ያለችው ቤተ ክርስቲያን በሰላም መኖር ጀመረች፣ ተጠናከረችም፣ ደግሞም እግዚአብሔርን በመፍራት እየተመላለሰችና በመንፈስ ቅዱስ እየተጽናናች በቁጥር እየበዛች ሄደች ይላል። ምን በማድረግ?
እግዚአብሔርን በመፍራት እየተመላለሰች። ይሄም ጥቅስ ደግሞ የሚያሳስበን ቤተ ክርስቲያን እግዚአብሔርን መፍራት እንዳለባት ነው። ዛሬ መቼም እኔና እናንተ ሁላችን እናውቃለን። እንኳን በግል አይደለም በቤተ ክርስቲያን ውስጥ እንኳን የእግዚአብሔር ፍራቻ የሌለበት፣ ድፍረት የበዛበት፣ ሰዎች ያላዩትን አይተናል፣ የማያውቁትን እናውቃለን በድፍረት። እንግዲህ ግን እነዚህ ጥቅሶች ለናሙና ለምሳሌ ያህል ካየን ወደ ዋናው ጥቅሳችን እንሄዳለን ማለት ነው። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ለመሆኑ እግዚአብሔርን መፍራት ምን ማለት ነው? መፍራት የሚለው ቃል በጣም አሻሚ ቃል ነው። በተለያየ መንገድ ሊተረጎም ይችላል። እዚህ ላይ መፍራት የሚለው ቃል ቅጣትን ከመፍራት የተነሳ የሚመጣውን ባህሪ ፍርሃትን አይደለም። ከሽብር ወይንም ከጥርጣሬ ጋር መያያዝ የለበትም። አንድ ሰው እንዲሮጥና ከእግዚአብሔር እንዲሸሽ ከሚያደርገው ፍርሃት ጋር መያያዝ የለበትም። ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። አንደኛ ዮሐንስ 4:18 በፍቅር ፍርሃት የለም፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል፣ ፍርሃት ከቅጣት ጋር የተያያዘ ነውና። እንደገና የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። መቼም መፍራት የሚለው ቃል በቀጥታ የሚያስተላልፈው መልእክት መስጋትን ነው፣ መንቀጥቀጥን ነው። ነገር ግን ፍርሃት የሚለው ቃል እዚህ ጋር የሚናገረው አክብሮታዊ ፍርሃትን ነው። በእንግሊዝኛ awe እንደማለት AWE፣ ከእውነተኛ ሃይማኖት የመነጨ የተቀደሰ ፍርሃትን፣ አክባሪነትን፣ ይሄ reverent የሚባለው የሚገልጽ ትርጉም ነው ያለው። ዮሶቢያ የተባለው የግሪክ ቃል ይህን ትርጓሜ ሲገልጽ አንድ ሰው በሚያልፍበት ሁኔታ ውስጥ አንዳንዱን ገጠመኞቹን በጥንቃቄና ማስተዋል በሞላበት መንገድ በአክብሮት መመልከት መቻሉን የሚያሳይ መሆኑን ይገልጻል ይላል። ጌታን መፍራት ማለት ልክ እንደ ልጅ ፍርሃት ማለት ነው። እግዚአብሔር የሚፈራም እንደዚሁ ነው። እርሱን ለማስደሰት በቅዱስና ጥልቅ በሆነ ፍላጎት ምኞት ይያዛል። እግዚአብሔርን መፍራት ምን ማለት እንደሆነ በበለጠ ለማወቅ በታሪክ ላይ እግዚአብሔርን የሚፈሩትን ሰዎች መመልከትና የመፍራታቸውን ውጤት ማጥናት ያስፈልጋል። እንግዲህ አንዳንድ ነጥቦችን ለማየት እንሞክራለን። በዚህ ዙሪያ ምን ማለት ነው? አንደኛው አንድ ሰው እግዚአብሔርን ሲፈራ ማለት እርሱን ማወቅ መጀመሩን ያሳያል። እግዚአብሔርን መፍራት የእውቀት መጀመሪያ ነው ይላል። ምሳሌ 9:10 ላይ የጥበብ መጀመሪያ ምን ይላል? እግዚአብሔርን መፍራት ነው ይላል። ምሳሌ 15:33 እግዚአብሔርን መፍራት ጥበብን መማር ነው ይላል። መዝሙር 111:10 ላይ እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው ይላል። ማንኛውም እውነተኛ እውቀት የሚጀምረው እግዚአብሔርን ከመፍራት ነው። መነሻው እግዚአብሔርን መፍራት ነው። እግዚአብሔርን ማወቅ ሲል የእውቀቱን ዲግሪውን ያሳያል። ልቀቱን፣ ብዛቱን፣ ታላቅነቱን፣ ትልቅነቱን፣ ጥልቀቱን ያሳያል። በትንሹ ልናውቀው እንችላለን። በብዛት ልናውቀው እንችላለን። በወሬ በታሪክ ልናውቀው እንችላለን። በመለማመድ በግል ሕይወታችን first hand ልናውቀው እንችላለን። ሰው እግዚአብሔርን intimately ሲያውቀው ማንነቱን ባወቀው ልክ ፍርሃቱንና አክብሮቱም የላቀ ይሆናል። ይህ ፍርሃት መመረጥ መፈለግ ያለበት ነገር ነው። ምሳሌ 1:29 እስከ 30 ምን ይላል? እውቀትን ስለጠሉ እግዚአብሔርን መፍራት ስላልመረጡ ምክሬን ለመቀበል ስላልፈለጉ ዘለፋዬን ስለናቁ ይልና ይቀጥላል። እውቀትን ስለጠሉ እግዚአብሔርን መፍራት ስላልመረጡ። አያችሁ፣ ምርጫ ነው እግዚአብሔርን መፍራት።
ይህ እግዚአብሔርን መፍራት መመረጥ፣ መፈለግ፣ መማር ያለበት ነገር መሆኑን ነው የሚያሳየን። ዘዳግም 4:10 ላይ በምድሪቱ በሚኖሩበት ጊዜ ሁሉ እኔን ማክበር እንዲማሩ ለልጆቻቸውም እንዲያስተምሩ ቃሌን ይሰሙ ዘንድ ሕዝቡን በፊቴ ስሰብስብ አለኝ ይላል። እግዚአብሔርን መፍራት የምንማረው ነገር ነው። መለስ ብዬ የራሴን ሕይወት ሳየው ከልጅነቴ ጀምሮ እግዚአብሔርን ስትፈራ ያየኋት ሰው እናቴ ነበረች። በእውነት በጣም እናቴ እግዚአብሔርን የምትፈራ ሰው ነበረች። ይህንንም ያየሁት በቤታችን ውስጥ ነው። እናቴ የቤታችንን ሰራተኞች እግዚአብሔርን እየፈራች እንዴት ትሪት ታደርጋቸው እንደነበር እያየሁ ነው ያደግኩት። በጣም ሲያናድዷት እንኳን ከነሱ ዞር ብላ እግዚአብሔር ሆይ እንደው ከዚች ሴትዮ ይገላግለኝ እንጂ ምን አደርጋለሁ ትል ነበር። እንዴ ታዲያ ለምን አታባሪያትም እንላታለን። እሷ ግን አይ ተዋት እግዚአብሔርን እንዳያዝንብኝ ስትል አስታውሳለሁ። እናቴ አፏን ከፍታ የምትሰብክ የምትመሰክር ሰው አልነበረችም። ነገር ግን በሕይወቴ አንድ የቀረልኝ ነገር ግን እግዚአብሔርን መፍራት ምን እንደሆነ በእሷ ላይ አይቻለሁኝ። ሰው ተቸግሮ የምታልፍ ሰው አልነበረችም። ዛሬ ወላጆች ልጆቻችን እግዚአብሔርን መፍራት ከእኛ ላይ ተምረው ይሆን? እግዚአብሔርን ማክበር መፍራት እንዲማሩ ለልጆቻቸውም እንዲያስተምሩ ይላል መዝሙር 34:11 ላይ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። መማርና ማስተማር እንዳለብን እነዚህ ጥቅሶች ይናገሩናል ዛሬ ወገኖቼ። ሌላው ደግሞ ጥልቅ የሆነ እግዚአብሔርን የመፍራት ፍላጎት ያስፈልጋል። ነህምያ 1:11 ላይ እግዚአብሔር ሆይ የባሪያህን ጸሎት ሰምተህ ስምህን በመፍራት ደስ የሚያሰኙትን የባሪያዎችህን ጸሎት ጆሮህ ታድምጥ ይላል። እንደገና አነባዋለሁ። እግዚአብሔር ሆይ ይቅርታ፣ የባሪያህን ጸሎት ስምህን በመፍራት ደስ የሚያሰኙትን የባሪያዎችህንም ጸሎት ጆሮህን ታድምጥ ይላል። ይቅርታ። እግዚአብሔርን መፍራት ከመታዘዝም ጋር የተያያዘ ነው። በመክብብ ላይ ሰለሞን በመጨረሻ ሕይወቱ ላይ ወደኋላ ተመልሶ ስለ ሕይወቱ ሲያስብ ሲያሰላስል ነበረ። የሰለሞን ሕይወት በነበረ በረከት የሞላው ዛሬ ብዙዎች የሚዋደቁለት ዝና፣ ሀብት፣ ክብር፣ ብልጽግናና ስልጣን፣ ስጦታ፣ ችሎታ እነዚህ ሁሉ የነበሩት ሰው ነበረ። ሰለሞን በእስራኤል የተቀባ ንጉስ፣ የእግዚአብሔርን መቅደስ እንዲሰራ የተመረጠ ንጉስ ነበረ። ሰለሞን መጽሐፍ ቅዱስ ላይ ምን ይላል? ሁሉ የተሳካለት ሁሉ ያለው ቢባል ማጋነን አይመስለኝም። ነገር ግን ሰለሞን ያልተሟላ ወይንም unfulfilled ያልሞላለት ሰው ነበረ። ለምን? ያገኘው በረከትና ስኬት ልቡን ሁሉ ከሰጠው የበረከቱና የእውቀቱና የክብሩ ምንጭ ከሆነው ከአምላኩ ስለራቀ ነበረ። በእርግጥም ጌታ ኢየሱስ ለሱ የመኖርን እድል ትተን ዓለም በሚያቀርበው ከንቱነት እንዳንወሰድ አስጠንቅቆናል። ሰለሞን እግዚአብሔርን ባለመፍራት የራሱን የስጋውን ምክር ተከተለ። ይኸውም ሕይወትን ሙሉ በሙሉ ለመደሰት ነበረ። ዓይኑ ያስደሰተውን ልቡ የተመኘውን አገኘ። የጠየቀው ተሰጠው፣ ሁሉንም አገኘ። ይህንንም ሲናገር ከንቱ ነው አለ። የከንቱ ከንቱ ልክ ነፋስን እንደመጨበጥ ነው አለ። በዛም አላበቃም። እንዴት ነው ሰለሞን በዚህ ሰዓት ምን ትላለ ሲባል ሰለሞን የነገሩ ሁሉ ድምዳሜ ይህ ነው አለ። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔርን መፍራትና ትእዛዙን መጠበቅ አብረው ይሄዳሉ።
ወደ ሁለተኛው ነጥብ ደግሞ ሲሄድ አንድ ሰው እግዚአብሔርን ሲፈራ ከኃጢአት ይመለሳል፣ ከኃጢአት ይርቃል፣ የተቀደሰም ሕይወት ይኖራል። አንዳንድ ጥቅሶችን ላነብላችሁ። ምሳሌ 8:13 እግዚአብሔርን መፍራት ክፋትን መጥላት ነው ይላል። ምሳሌ 14:2 አካሄዱን ቅን የሆነውን ሰው እግዚአብሔርን ይፈራል፣ መንገዱ ጠማማ የሆነ ግን ይንቀዋል ይላል። ምሳሌ 16:6 በፍቅርና በታማኝነት ኃጢአት ይሰረያል፣ እግዚአብሔርን በመፍራት ሰው ከክፋት ይርቃል ይላል። ሃሌሉያ። ይህን እያጠናው ዮሴፍ ለወንድሞቹ የተናገራቸው ትዝ አለኝ። ዘፍጥረት 42:18 ላይ በሶስተኛውም ቀን ዮሴፍ እንዲህ አላቸው ይላል፣ እኔ እግዚአብሔርን ስለምፈራ እንዲህ በማድረግ ሕይወታችሁን አትርፉ ይላቸዋል። ይህን ያላቸው ምክንያት ወንድሞቹ ወደ ግብጽ በመጡ ጊዜ እሱ አውቋቸዋል፣ እነሱ ግን አላወቁትም። ትንሹን ወንድሙንና አባቱን እንዲያመጡለት ስለፈለገ እናንተ ሰላዮች ናችሁ፣ ታናሽ ወንድማችሁን እዚህ እስካልመጣ ድረስ ከዚህ ንቅንቅ እንደማትሉ በፈርዖን ስም እምላለሁ። የሚያረጋግጠውም በዚህ ነው። አንዱን ላኩና ወንድማችሁን ይዞ ይመለስ፣ የተቀራችሁ ግን በእስር ቤት ቆዩ አላቸውና አቆያቸው። 3 ቀን ከቆዩ በኋላ ወጥቶ ነው ዮሴፍ እኔ እግዚአብሔርን ስለምፈራ እንዲህ በማድረግ ሕይወታችሁን አትርፉ ያላቸው። ዮሴፍ የታወቀው እግዚአብሔርን በመፍራት ነበረ። ትዝ ይላችኋል፣ በባርነት በሚያገለግልበት ጊዜ በጶጢፋር ቤት የጌታው ሚስት ወደደችው። መጽሐፍ ቅዱስ ዮሴፍን ጥሩ ቁመና ያለውና መልከ መልካም እንደነበረ ይናገራል። ስለዚህ ይላል የጌታው ሚስት ዓይኗን ጣለችበት ይላል። አፍ አውጥታም አብረኸኝ ተኛ አለችው። ዮሴፍ ምን አላት? በዚህ ቤት ላይ ከእኔ የበለጠ ኃላፊነት ያለው ማንም የለም። ጌታዬ ያልሰጠኝ ነገር ቢኖር አንቺን ነው አላት። ያውም ሚስቱ ስለሆንሽ ነው። ታዲያ ይህን ክፉ ድርጊት ፈጽሜ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አላት። አዎ፣ ይህ አይነቱን አነጋገር እግዚአብሔርን የሚፈራ ሰው አነጋገር ነው። ኃጢአትን የሚጠየፍ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ የሚል። መጽሐፍ ቅዱስ ኢዮብ 1:1 ላይ ይህ ሰው ነቀፋ የሌለበት እግዚአብሔርንም የሚፈራ ከክፋት የራቀ ነበር ይለዋል። ዛሬ ዓለም እግዚአብሔርን ባለመፍራት የተሞላች መሆኑን ለማወቅ ብዙ ማስረጃ ፍለጋ መሄድ አይገባንም። የሰው ልጅ ምንም አይነት የእግዚአብሔር ፍራቻ ከሱ የራቀ የተነሳ በጠራራ ፀሐይ አንዱ በጉልበቱ ጉሮሮ ላይ ይቆምና ይገለዋል። ዓይናችን እያየ ያንን አይተናል፣ እንመሰክራለን። የእግዚአብሔር ፍራቻ ከሱ ከመራቁ የተነሳ እርጉዟን በሳንጃ፣ ሕፃኑን በገጀራ፣ ሴቷን በመጥረቢያ፣ ቤተሰቡን ከቤት ውስጥ ዘግቶ በእሳት ማጋየት፣ ይሄ ነው የሚሆነው። ኃጢአት ጽድቅ ሆኖ ዛሬ ታየና የእግዚአብሔር ፍራቻ ከሰው በነነና የሰው ልጅ አእምሮ ሲሞላ በጭካኔ ተደላደለና ነጎደ ኩነኔ ይላል። ሶስተኛው ነጥብ፣ ሰው እግዚአብሔርን ሲፈራ በጥልቅ ማረጋገጫ ይሞላል ወይንም በዋስትና ይሞላል። ምሳሌ 14:26 እግዚአብሔርን የሚፈራ ጽኑ አምባ አለው ይላል። ወገኖቼ እግዚአብሔርን ስንፈራ ልባችን በዋስትና ይሞላል። በ confidence እንሞላለን። እግዚአብሔር ጽኑ አምባ አለው ይላል። መክብብ 8:12 እስከ 13 ኃጢአተኛ መቶ መቶ ወንጀል ሰርቶ እድሜው ቢረዝምም እግዚአብሔርን የሚያከብሩ ፈሪሃ እግዚአብሔር ያላቸው ሰዎች መልካም እንደሚሆንላቸው አውቃለሁ። ነገር ግን ክፉዎች እግዚአብሔርን ስለማይፈሩ መልካም አይሆንላቸውም፣ እድሜያቸው እንደ ጥላ አይረዝምም ይላል። እግዚአብሔርን በመፍራት የሚገኝ መተማመን አንዱ ምክንያት እርሱን የሚፈራ ሰው በጣም በተቀራረበና በግል ሁኔታና ከራሱ ከጌታ ጋር በጠበቀ ህብረት ውስጥ ስለሚኖር ነው። መዝሙር 25:14 እግዚአብሔር ሚስጥሩን ከሚፈሩት ወዳጆቹ አይሰውርም፣ ኪዳኑንም ይገልጽላቸዋል ይላል። እግዚአብሔርን የሚፈራ ሰው እግዚአብሔር እንደሚጠብቀው እንደሚከላከለው እርግጠኛ ነው። እግዚአብሔር አለ ይላል። መተማመኑ ከፍ ያለ ነው። መዝሙር 34:7 ላይ እግዚአብሔር በሚፈሩት ዙሪያ የእግዚአብሔር መልአክን ያሰፍራል ያድናቸውማል ተብሎ ተጽፏል። በአቅርቦቱም በሚያዘጋጀውም ይላል ደግሞ ይተማመናሉ። እግዚአብሔር ያውቃል። አንዳንድ ጊዜ ልጄ ማሚ ከዚህ በኋላ ምን ይሆናል? እንዴት እንሆናለን? ምንን እንዴ የ5 የ10 ዓመት ነገር ትጠይቀኛለች። ልጄ እግዚአብሔር ያውቃል እላታለሁ። በቃ ጸጥ ትላለች። እንደዚህ ስላት አይዞሽ እስቲ እንደው ዛሬ ይህንን እንለፈው፣ እግዚአብሔር ያውቃል። ዛሬን ያዘጋጀ አምላክ። መዝሙር 34 9ና 10 ምን ይላል? እናንተ ቅዱሳን እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና ይላል። ዓላማውን ይተማመንበታል። መዝሙር 33:18 የእግዚአብሔር ዓይኖች በሚፈሩት ላይ ናቸው፣ ምሕረቱንም በሚጠባበቁ ላይ አትኩረዋል ይላል። እግዚአብሔርን ስንፈራ ወደ ሙሉ የእምነት ማረጋገጫ እንመራለን። ዕብራውያን 10:22 ከክፉ ሕሊና ለመንጻት ልባችን ሰውነታችንንም በንጹህ ውሃ ታጥበን በእውነተኛ ልቦና በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። እግዚአብሔርን ስንፈራ ወደ ሙሉ የእምነት ማረጋገጫ ስንመራ ይህ ይዞት የሚመጣ ነገር አለ። ከእውነታችን አንዱ ኃጢአታችንን እንደተሰረየልን እናውቃለን። ልጆቼ ሆይ ኃጢአታችሁ ተሰርዮላችኋልና እጽፍላችኋለሁ ይላል። አንደኛ ዮሐንስ 2:12። እውነትን እናውቃለን እግዚአብሔርን ስንፈራ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ምን ይላል? ነገር ሁሉ ለበጎ ይሆንላቸዋል። ከዚህ የተነሳ ሁለተኛ ጢሞቴዎስ 1:12 ማለት እንችላለን። መከራን የሚቀበለው ለዚሁ ነው። ሆኖም ያመንኩትን እርሱን ስለማውቅ አላፍርበትም። የሰጠሁትንም አደራ እስከዛች ቀን ድረስ መጠበቅ እንደሚችል ተረድቻለሁ ይላል። አራተኛው ነጥብ፣ አንድ ሰው እግዚአብሔርን ሲፈራ እውነተኛ ደስታና እርካታ ያገኛል። ሃሌሉያ። ምሳሌ 22:4 ትህትናና እግዚአብሔርን መፍራት ሀብትን ክብርንና ሕይወትን ያስገኛል ይላል። አያችሁ፣ ምሳሌ 28:14 እግዚአብሔርን ዘወትር የሚፈራ ሰው ብሩክ ነው፣ ልቡን የሚያደነድን ግን መከራ ላይ ይወድቃል ይላል። ዛሬ የልበ ደንዳናዎችን ሰዎች መጨረሻ እናያለን። አይኖቻችን እያየ ሰው ልቡ እየደነደነ እየደነደነ እንዴት መከራ ውስጥ እንደሚገባ፣ እንዴት ውርደት ውስጥ እንደሚገባ እያየን ነው። ምሳሌ 145:19 እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ክፉዎችን ሁሉ ግን ያጠፋል ይላል። የማይፈሩትን ያጠፋቸዋል። ምንም እንኳን አንድ ሰው በዓለማዊ መስፈርትና ሁኔታ ድሃ ቢሆንም ጌታን ከፈራ የውስጥ ባለጸጋና እውነተኛ እርካታን ያገኛል። ወገኖቼ በእኛ ዘመን እንኳን ስንቶቹን ምናልባት በዓለማዊ መስፈርት ገንዘብ የሌላቸው፣ መኪና የሌላቸው፣ ቤት የሌላቸው፣ የሚለብሱት ልብስ እንኳን የሌላቸው እንደሚገባ፣ ነገር ግን ውስጣቸው እጅግ ባለጸጋ ሪች የሆኑ ሰዎች፣ ልባቸው እርካታ ያለውን ሰዎች አይተናል። እኔ አይቻለሁ። ኢትዮጵያ ሲሄድ እነዚህ ልጆች፣ እነዚህ ሰዎች ምንም ነገር የላቸውም። ቤታቸው እንኳን ሲሄድ wow፣ በእውነት እንደዚህ አይነት ሰው አለ ነው የምትሉት። የልባቸው rich ነት ግን፣ ልባቸው ባለጸግነት ግን ይህ ነው አይባልም። ስንት ሶስት መኪና፣ ብዙ ቤት ካለን ሰዎች የበለጠ እርካታ አላቸው። ያንን ደግሞ እግዚአብሔር ሲያደርግ አይቻለሁ። እግዚአብሔርን መፍራት ወደ ሕይወት ይመራል። እንዲህ ያለውም ሰው እፎይ ብሎ ያርፋል ይላል ምሳሌ 19:23 ላይ፣ መከራም አያገኘውም ይላል። ሰው ወገኖቼ ባለው ነገር አይደለም እርካታን የሚያገኘው፣ ነገር ግን እግዚአብሔርን መፍራት እውነተኛ እርካታን ይሰጣል። እግዚአብሔርን የሚፈራ ሰው ለጊዜው ብቻ ሳይሆን ለዘላለም ሁሉ መልካም እንደሆነ በማወቁ ከፍተኛ እርካታና ደስታ አለው። መዝሙር 31:19 ላይ በሰው ልጆች ፊት ለሚፈሩህ ያስቀመጥካት፣ መጠጊያ ላደረጉህም ያዘጋጀሃት በጎነትህ ምንኛ በዛች ይላል። አምስተኛው ነጥብ እየጨረስኩ ነው። እንግዲህ አንድ ሰው እግዚአብሔርን ሲፈራ የዲስፕሊን የሆነ ራስን የመግዛትን ህይወት ጥቅሞችን ያገኛል። አያችሁ፣ ምሳሌ 19:27 እግዚአብሔርን መፍራት እድሜን ያረዝማል፣ የክፉዎች እድሜ ግን በአጭር ይቀጫል ይላል። እድሜን ያረዝማል። እንዴት ነው ወገኖቼ? አያችሁ፣ ምሳሌ 14:27 እግዚአብሔርን መፍራት የህይወት ምንጭ ነው፣ ሰውን ከሞት ወጥመድ ያድነዋል ይላል። ይሄ ሁሉ እንዴት logical እንደሆነ ይገባናል ብዬ አምናለሁኝ። እግዚአብሔርን በመፍራት የሚገኘው ራስን መግዛት፣ ዲስፕሊን የሆነ ህይወት፣ ትክክለኛውን እረፍት መጠን ስናገኝ፣ ትክክለኛውን ምግብ ስንመገብ፣ በሰዓቱ እንቅልፍና የአካል ብቃት እንቅስቃሴ በማድረግ፣ ሌሎችን በማገልገልና ከሁሉም በላይ ለጌታ ተገቢውን ስፍራ ከሰጠን ከጭንቀት ነፃ እንሆናለን። የተሾምንበትን የታቀደልንን እድሜም እንኖራለን ብዬ አምናለሁ። እግዚአብሔር ይርዳን ሁላችንን። እኔን በጣም ይርዳኝ በዚህ ነገር ላይ። ስድስተኛው ነጥብ፣ አንድ ሰው እግዚአብሔርን በሚፈራበት ጊዜ በሙሉ ልቡ ያገለግለዋል። ሃሌሉያ። ይህንን እያሰብኩ በጣም የራሴን ህይወት እየመረመርኩ ነበር። መዝሙር 2:11 እግዚአብሔርን በፍርሃት አገልግሉት ይላል። ለእርሱ መራድም ወይንም trembling መንቀጥቀጥ ደስ ያሰኛችሁ። ዛሬ በቤተ ክርስቲያናችን አገልግሉ ተብለው ጥያቄ ሲመጣ ሰዎች እምቢ ለማለት የፈጠኑበት ሰዓት ነው። በእግዚአብሔር አገልግሎት ላይ ያለውን ኃላፊነት በጣም ያስፈራቸዋል። አገልግሎት እንደ ክብር መታየት ያለበት ነገር ነው ብዬ አምናለሁ። Privilege ነው። ብዙዎች ሊጠሩ ሲችሉ እኔ ተጠራው ብለን ማሰብና መደነቅ ይገባናል። ምክንያቱም እግዚአብሔር ብዙ ሕዝቦች አሉት። እኛን ግን መረጠን፣ ጠራን። ጥሪውን ተቀብለን ኃላፊነት ወስደን የማንሰራ ደግሞ አለን። እግዚአብሔር ይቅር ይበለን። ስጦታችንን ተቀበለን እላዩ ላይ ተኝተን የገደልነው ብዙዎች አለን። ይሄ ሁሉ carelessness የሚመጣው በልባችን ውስጥ የእግዚአብሔር ፍራቻ ትንሽ በመሆኑና እግዚአብሔር ምን ይለኛል የሚለው ነገር በእኛ ውስጥ ስለሌለ ብቻ ነው። ንጉሱ ኢዮሳፋጥ ዳኞቹን በሾመ ጊዜ የተናገራቸው ትዝ አለኝ። ሁለተኛ ዜና 19:7 እና 9 ምን ይላል? አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን፣ በአምላካችን በእግዚአብሔር ዘንድ ፍርድን ማጣመም፣ አድሎ በማድረግና መማለጃ መቀበል ስለሌለ ተጠንቀቃችሁ ፍረዱ አላቸው ዳኞቹ። ቁጥር 9 ላይ እነርሱንም እንዲህ ብሎ አዘዛቸው ይላል፣ እግዚአብሔርን በመፍራት በታማኝነትና በፍጹም ልብ አገልግሉ። የአንዳንድ ሰዎች አገልግሎት እጅግ ይገርመኛል። ለአገልግሎት ሲጠሩ በደስታ እየፈነደቁ ፕሮግራም አለን እባካችሁ መጥታችሁ በመዝሙር አገልግሉ ስንላቸው በደስታ በአክብሮት ጥሪያቸውን ተቀብለው ለሚያገለግሉ ወንድሞችና እህቶች እግዚአብሔር ይባረክ፣ ጌታ ይባርካቸው። ዕብራውያን 11:7 ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከቡን በእምነት ሰራ። በእምነት ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። በመጨረሻ ወገኖቼ አንድ ሰው እግዚአብሔርን ሲፈራ እግዚአብሔርን ይመስላል። ሃሌሉያ! እንደ ጌታ ኢየሱስ ይሆናል። ኢሳይያስ 11 ከ1 እስከ 3 ምን ይላል? ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል ይላል። ዕብራውያን 5:7 ላይ እርሱን በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። እግዚአብሔርን መፍራት እግዚአብሔርን የመምሰል ዋነኛው ባህሪ ነው። እግዚአብሔር ዓለም ሳይፈጠር በፊት ለሰው ልጆች ሕይወቱን የዘላለማዊ ሕይወት ማለት ነው ለማካፈል የተስፋ ቃል የሰጠበት ምክንያት የገዛ ሕይወቱን በሰው ልጆች ውስጥ ተገልጦ ማየት ስለፈለገ ነው። እግዚአብሔርን መፍራት ከእግዚአብሔር መንፈስ የሚገኝ እንጂ በስጋዊ ሕይወት ውስጥ የሌለ ንጥረ ነገር መሆኑን የሚያረጋግጥልን ነቢዩ ኢሳይያስ ስለ ጌታ ኢየሱስ መምጣት ሲተነብይ ነው። አስቀድሞ የእግዚአብሔር መንፈስ እንደሚያርፍበት እውቀትና የእግዚአብሔርን ፍርሃት ያርፍበታል ይላል እያለ ሲገልጽ ነው። እንደገና ይህን ነጥብ ለማምጣት ብዙ ጊዜ እግዚአብሔርን መፍራትን የምናስበው እግዚአብሔር ምን ያመጣብኝ ይሆን ብሎ ከመስጋትና ፈቃዱ ያልሆነውን ብናደርግ ወይንም ፈቃዱ የሆነውን ባደርግ ከሚመጣብን ፍርድ ቁጣ ጋር በማዛመድ ነው። ነገር ግን ይህ አይነት አስተሳሰብ እግዚአብሔርን ካለማወቅ ባህሪውን ካለመረዳት የመነጨ ለመሆኑ ጥርጥር የለውም። ምንም እንኳን የእግዚአብሔር ኃጢአትን በጽድቅ የሚፈርድና ኃጢአተኞችን የሚቀጣ አምላክ ቢሆንም ይህንን የሚያደርገው በብዙ ትዕግስትና ምሕረት እንደሆነ ቃሉ ይናገራል። ዮናስ 4:2 ላይ አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና አለ። ኢዮብ 2:12 አምላካችሁ እግዚአብሔር ቸርና መሐሪ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ዛሬ በዓለማችን በክህደት በርኩሰትና እግዚአብሔርን በመሳደብ ክፋትን የሚፈጽሙ የአመፅ ተዋንያንም ምንም እንኳን ንስሐ ካልገቡ በቀር በመንገዳቸው ፍጻሜ ዘላለማዊ ፍርድ እንደሚጠብቃቸው ብናውቅም ዛሬን ተንሰራፍተው ፀሐይን እንደ ልባቸው እየሞቁ ንጹሕ አየር እየተነፈሱ መኖራቸውን ስናይ እውነትም እግዚአብሔር ቁጣው የዘገየ ምሕረቱም የበዛ መሆኑን እንድናስብ ያደርገናል። ስለዚህ እግዚአብሔርን መፍራት ማለት እግዚአብሔርን ከመውደድ የሚመነጭ እርሱን ላለማሳዘን የሚደረግ ጥንቃቄና ፈቃዱን አውቆ በማድረግ እርሱን ደስ ለማሰኘት የሚሆን ቅንዓት ነው። ይህንን ነው እግዚአብሔርን መፍራት ወይንም እውነተኛ መንፈሳዊ ሕይወትን ብለን የምንጠራው። በዚህ ባህሪ ውስጥ ሊመላለስ የሚችል ሰው የእግዚአብሔር ታላቅነት የገለጠለትና ፍቅሩ የበረታለት ብቻ ነው። በዋነኝነት እግዚአብሔርን እንድንፈራው የሚያደርገን ኃይሉ ሳይሆን ፍቅሩ፣ ቁጣው ሳይሆን ርኅራሄው፣ ፍርዱ ሳይሆን ምሕረቱ ነው። ይህ አይነቱ አምላክና አባት እንዲደሰት እንጂ እንዲያዝን ስለማንፈልግ መንገዳችንን በጥንቃቄ እናቀናለን። ፈቃዱን አውቀን ለማድረግ እንተጋለን። ከሚያሳዝነው ስሜቱንም ከሚጎዳ ከማናቸውንም ነገር ለመራቅ እንጨክናለን። ወገኖቼ ብንስት እንኳን ፈጥነን ንስሐ በመግባትና በጌታ ኢየሱስ ደም በመረጨት ከሱ ጋር ያለንን ህብረት ለማደስ እንሞክራለን። እንግዲህ እግዚአብሔርን መፍራት ማለት ይሄ ነው ወገኖቼ። እግዚአብሔር ምን ያመጣብኝ ይሆን ብሎ መፍራት በስጋ ባህሪ ውስጥ የሚገለጥ የሰይጣን ማታለል እንጂ እግዚአብሔርን ከመምሰል ጋር አንዳች ግንኙነት የለውም። ይህ አይነቱ ፍርሃት መንፈሳዊነት ያለው ቢመስልም የሚፈርጀው ግን የተሰጠችውን አንዲት መክሊት ቀብሮ ጌታው መጥቶ በጠየቀው ጊዜ ስለፈራው ቀበርኩት እንዳለው ባሪያ ይሆናል። ይህ አይነቱ ፍርሃት እውነተኛ መንፈሳዊነት ቢኖረው ኖሮ ያ ሰው በተሸለመ ነበረ። የጌታው ፍርድ ግን ለቅሶና ጥርስ ማፋጨት ባለበት በውጭ ባለው ጨለማ ውስጥ እንዲጣል ሆነ። አንዳንድ ጊዜ ወገኖቼ የእግዚአብሔርን ባህሪ ካለማወቅና በሰይጣን ከመታለል የሚመጣ እውነተኛ ያልሆነ እግዚአብሔርን መፍራት የሃይማኖት ካባ ደርቦ እንደ መልካም ነገር ሊወደስ ይችል ይሆናል። መጨረሻው ግን ቅጣት ነው ወገኖቼ። አንደኛ ዮሐንስ 4:18 ላይ ፍርሃት ቅጣት ስላለው የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። እግዚአብሔርን መፍራት ግን ጥበብ፣ የጥበብን መጀመሪያ ነው። እግዚአብሔርን መፍራት ማንኛውንም ነገር መልካም ብሎ ለመያዝ ከመጣደፍ ወይ ክፉ ነው ብሎ ለማምለጥ ከመሮጥ በፊቱ ቆም ብሎ እግዚአብሔርን ሐሳብ ለማወቅ መጣርና ፈቃዱን ለመረዳት መትጋት ነው። ከዚያም ፈቃዱ ሲገለጥልን ምንም እንኳን ዋጋ የሚያስከፍልና ለስጋ የማይመች ቢሆንም ጊዜያዊውን ደስታ ትተን ዘላለማዊውን ትኩር ብለን በማየት መታዘዝ እውነተኛ እግዚአብሔርን የመፍራት ባህሪና የጥበብ ሁሉ ቁንጮ ነው። ይችን ጥበብ ነው ኢዮብ በምዝምዝ ወርቅ አትገኝም ያለው። ብርም ስለ ዋጋ አይመዝንም፣ በአፈር ወርቅ በከበረም መረገድና ስፔንም አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋ ከቀይ ዕንቁ ይልቅ ይበልጣል። የኢትዮጵያ ቶጵዚዮንም አይተካከላትም፣ በጥሩ ወርቅ አትገመትም ያላት የሚላት። እግዚአብሔርም ሲመልስ ምን ይላል? ኢዮብ 28 ላይ በዚያን ጊዜ አያት ይላል። ገለጣትም፣ አዘጋጃትም፣ ደግሞ መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው። ሃሌሉያ። እንግዲህ የእግዚአብሔር ሕይወት በውስጣችን ካለ ይህ ከፍቅር የሚመነጭ እግዚአብሔርን የመፍራት ባህሪ በውስጣችን ተሰውሯል ማለት ነው። ተሰውሮም እንዳይቀር ልምምድ ሊገልጠው ይገባል። ሳንታክት በየዕለቱ በመንገዳችን በሚገጥሙን ሁኔታዎች ውስጥ የእግዚአብሔርን ፈቃድ እንመርምር ወገኖቼ። ለስጋችን ጊዜያዊ ደስታ፣ ክብር ወይንም ማንኛውም አይነት ጥቅም የሚሰጠንን መንገድ ትተን ለጊዜው ባይመቸን ዘላለማዊ ፋይዳ ያለውን ጎዳና በመምረጥ እግዚአብሔርን ለመፍራት ራሳችንን እናስለምድ። እግዚአብሔርን መፍራት እግዚአብሔርን መምሰል ማለት ይህ ነውና ወገኖቼ፣ ይህን እያሰብን የኔና የእናንተ የቀን ተቀን ጸሎታችን እንደ ንጉሱ ዳዊት ይሆናል ማለት ነው። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ፣ ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። እግዚአብሔርን እንፈራ ዘንድ ዛሬም ለእያንዳንዳችን ያልተከፋፈለ ልብ ይስጠን። አሜን። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ፣ ጌታ ሆይ በጌታ በኢየሱስ ስም እናመሰግንሃለን። ምን እንላለን? ስለ ምክርህ፣ ስለ ተግሳጽህ፣ ቃልህ እንደ መስታወት ሆኖ ማንነታችንን ስላሳየን በዚህ ማለዳ እንደ መልካም እረኝነትህ ጌታ ሆይ መስመርህን ስተት ስለሄድን ሄደን ጌታ ሆይ ወደ ትክክለኛው መንገድ እንደገና በዚህ ማለዳ ስላስቀመጥከን ስላገድከን እናመሰግንሃለን። አዎ እኛ በጎችህ ነን፣ አንተ ደግሞ እረኛ ነህ። አስተምረኝ መንገድህን እንድሄድ አሳየኝ እንዳለ ሙሴ ጌታ ሆይ መንገድህን እያስተማርከን ስለሆነ ተመስገን ጌታ ሆይ እናመሰግናለን። አባት ሆይ እባክህን ዛሬም ያንን እግዚአብሔርን የሚፈራ መንፈስ በእኛ በእያንዳንዳችን ላይ ያርፍ ዘንድ፣ በክርስቶስ ላይ ያረፈው መንፈስ ጌታ ሆይ ያርፍ ዘንድ እንለምንሃለን። አንተን ባለመፍራት ጌታ ሆይ የተናገርነውን፣ ያደረግነውን፣ ያየነውን፣ የነካነውን ሁሉ በዚህ ማለዳ እግዚአብሔር አምላክ በልባችን ውስጥ አንተን ሳንፈራ ያሰብነውን እንኳን ይቅር እንድትለን እጸልያለሁ። ጌታ ሆይ መስቀልህን እያየን ከተደረገልን ከፍቅርህ፣ ከትዕግስትህ፣ ከምሕረትህ የተነሳ እንድንታዘዝህ በእያንዳንዳችን ላይ ጌታ ሆይ ያንን እግዚአብሔርን የሚፈራ መንፈስ ታሳርፍብን ዘንድ እጸልያለሁ። ክብር ሁሉ ላንተ ይሁን። አመሰግናለሁ ጌታ ሆይ ኃጢአት በደላችንን ሁሉ ይቅር በል። በጌታ በኢየሱስ ክርስቶስ ስም አሜን።